በስተመጨረሻም ሰር ጂም ራትክሊፍ ስለ ኤሪክ ቴንሃግ ምን አሉ? ቃል ስፖርት ዩቲዩብ ቻናል ላይ ናችሁ። የከበረ ሰላምታችን በያላችሁበት ይድረስ። ዛሬም እንደ ሁልጊዜው ከቃል ስፖርት ዩቲዩብ ቻናል ከሀገር ቤት እስከ ባህር ማዶ ለእናንተ ውድ አድማጮቻችን መርጠን መራርጠን ያሰናዳንላችሁን ስፖርታዊ መረጃዎች እናስደምጣችኋለን። እስከ ፕሮግራማችን ፍጻሜ ከኛ ጋር ስትቆዩ like እያረጋችሁ አበረታቱን። በዚህኛውም የስፖርት ክፍለ ጊዜያችን ውድ ቤተሰቦቻችን ከሀገር ቤት የተወሰኑ መረጃዎችን ይዘንላችኋል። ከባህር ማዶ ወጣ ስንል መግቢያችን ላይ እንደጠቆምናችሁ ሰር ጂም ራትክሊፍ በስተመጨረሻም በኤሪክ ቴንሃግ ዙሪያም ጋዜጣዊ መግለጫ ሰጥተዋል። ወይም ደግሞ በጉዳዩ ላይ ሀሳባቸውን አጋርተዋል። ምናሉ? የዚህ የስፖርት ክፍለ ጊዜ ላይ እስከ ፕሮግራማችን ፍጻሜ ከቆያችሁ ታገኙታላችሁ። ሌላው ከዩናይትድ ጋር በተያያዘ በዚህ ሳምንት መጨረሻ ጨዋታ እንዳለው ይታወቃል። ኤሪክ ቴንሃግ ጋዜጣዊ መግለጫ ሰጥተዋል። ጫናው ትንሽ አሁን የተሰማቸው ይመስላል፣ ቢያንስ ቢያንስ ማለት ነው። በዚህ ቡድን ያለ ድል መጓዝ ዋጋ የለውም የሚል ነጥብ ያለው ነጥብ እንትን ሀሳብ አንስተዋል። በዚህ ላይ ተጨማሪ መረጃ እናጋራችኋለን። ከዩናይትድ ጋር በተያያዘ አርሰናል ዛሬ ወጣት ተጫዋች አስፈርመዋል። ሚኬል አርቴታ በሰጡት ጋዜጣዊ መግለጫ ጋብርኤል ማጋሌሽ እና ዊሊያም ሳሊባ የማይተኩም የማይነኩም ተጫዋቾቻችን ናቸው ብለዋል። ከኦዴጋርድ መመለሻ ቀን ጋር በተያያዘ እና በጣም ስላደነቁት አንድ ተጫዋቻቸው ያነሱት ነጥብ አለ። የአርሰናል መረጃችን ላይ በስፋት የምታገኙት ነው የሚሆነው። ሊቨርፑልም በዚህ ሳምንት መጨረሻ ጨዋታ ሲያደርግ ያው የምሳ ሰዓት ጨዋታ ከሊቨርፑል ጋር ብዙም የማይሄድ ሰዓት እንደሆነ ይታወቃል። አርኔ ስሎት ግን ቡድኔን ለምሳ ሰዓት ጨዋታ አዘጋጅቼዋለሁ ብለዋል። በሊቨርፑል በኩል አንደኛው የሚነሳው ነጥብ የፕሪሚየር ሊጉ መሪ እንደሆኑ ይታወቃልና ይህን መሪነታቸውን የሚያስጠብቁበትም መርሃ ግብር ነው። ከዚህ ጋር በተያያዘ አሰልጣኙ ያነሷቸው ሰፋ ያለ ነጥብ አለ፣ እናጋራችኋለን። በቼልሲ መረጃችን ሲቲና አርሰናልን በዚህ ሰዓት መፎካከር እጅግ በጣም ከባድ ነው ብሏል ኤንዞ ማሬስካ። ለዋንጫ የሚፋለም ቡድን ሰራለሁኝ፣ ነገር ግን ቡድኔ ላይ ጫና ማሳደር አልፈልግም ብለዋል። ከቼልሲ ጋር በተያያዘ ኩኩሬላ እና ፎፋናም የቢጫ ካርድ ሰለባ እንዳይሆኑ ጥንቃቄ ያስፈልገዋል በጨዋታው ላይ፣ ምክንያቱን እናደርሳችኋለን። የኖቲንግሃም ፎረስት አሰልጣኝ ኑኖ ኤስፒሪቶ ሳንቶስም ከቼልሲ ጋር በተያያዘ ያነሷቸው ነጥቦች አሉ። በቼልሲ መረጃችን ተጨማሪ መረጃዎችንም አካተናል። ፔፕ ጋርዲዮላ ለማንቸስተር ሲቲ ደጋፊዎች አጠቃላይ ያወጡትን ሂሳብ ይንገሩኝ፣ ሙሉ ወጪውን ሸፍናለሁ ብለዋል። በሲቲ ቤት ቆይታቸው ጋር በተያያዘ ያነሱት ነጥብ አለም። በአጠቃላይ በሲቲ መረጃችን ሰፋ ያሉ ነጥቦች እናነሳለን። ከዛም በተጨማሪ የፕሪሚየር ሊግ ሌሎችንም ክለቦች ይዘናል። ከጉዳት የተመለሱም ተጫዋቾች አሉ። በአጠቃላይ በዚህ ሳምንት በሚደረገው ጨዋታ ላይ በፕሪሚየር ሊጉ ሰፋ ያሉ ነጥቦችን በየትልልቆቹ ክለብ እናጋራችኋለን። በአውሮፓም ትልልቅ የሚባሉ ክለቦችና ትልቅ ተጫዋቾች ውስጥም ጋር በተያያዘ ያገኘናቸው መረጃዎች አሉ። እነኝንም በቅደም ተከተል ታደምጣላችሁ። ቃል ስፖርት ዩቲዩብ ቻናል ፈጣን ታማኝ መረጃዎችን ከማንም ቀድመን እናጋራችኋለን። የሀሳብ መስጫ ሳጥናችን ላይ እነኝን የስፖርት ዜናዎች ከየት ሰማችሁ ልታጋሩ እንችላላችሁ። ቃል ስፖርት ዩቲዩብ ቻናል ይህን የድምፅ ቅጂም ከ39 ሺህ በላይ subscriber ባለው ቻናላችን ላይ ብቻም እንደለቀቅነው እንድታውቁልን እንፈልጋለን። በድጋሚ like አርጎ አበረታቱን። የሀሳብ መስጫ ሳጥናችን ላይ ስሜታችሁን አጋሩን። አዲስ ከሆናችሁ subscribe ማድረግ እንዳይረሳ። እንደ ሁልጊዜው ሀገራዊ ጉዳዮችን ዛሬ የምናስቀድም ውድ ቤተሰቦቻችን የኢትዮጵያ ብሔራዊ ቡድን በተመለከተ ተጨማሪ መረጃ ጠብቁን ብለናችሁ ነበረም። በትላንትናው ዕለት ወደ ታንዛኒያ ቀናው የኢትዮጵያ ብሔራዊ ቡድን ወይም በኢትዮጵያን አቆጣጠር ሊነጋጋ ሲል ነበረ ጉዞ ያደረገው። በዳሬ ሰላም እንግዲህ ደርሷል ታንዛኒያ። በዛሬውም ዕለት ልክ በኢትዮጵያን አቆጣጠር አመሻሽ ወደ 11 ሰዓት 10 ሰዓት አካባቢ ሲል የመጀመሪያ ልምምዳቸውን በይፋ አድርገዋል። ጨዋታውን በሚያደርጉበት ስቴዲየም ከብሔራዊ ቡድኖችን ጋር በተያያዘ ተጨማሪ መረጃዎች ልክ እንደወጡ እዚሁ ቃል ስፖርት ላይ update እናደርግላችኋለን። ሰሞኑን ያው ሊዮኔል አንድሬስ ሜሲ ከረጅም ጊዜ በኋላ ለአርጀንቲና ብሔራዊ ቡድን ጥሪ እንደደረሰው ነግረናችኋል። ሌላኛው ክርስቲያኖ ሮናልዶም በዩኤፋ ኔሽንስ ሊግ ለሚፋለመው የፖርቹጋል ብሔራዊ ቡድን ጥሪ ደርሶታል። ስለሆነም ይህ ተጫዋችም ተካቷል ማለት ነው ለፖርቹጋል ብሔራዊ ቡድን። በአውሮፓ ውስጥ ከፍተኛ የግብ አስተዋጽኦን በማድረግ በዚህ ሰዓት በዚህ ውድድር ዓመት ሃሪ ኬንን የሚስተካከል የለም። በአውሮፓ አምስት ታላላቅ ሊጎች በዚህ ውድድር ዓመት ላይ ሃሪ ኬን 10 ግብና 4 assist በአጠቃላይ 14ተኛ የግብ አስተዋጽኦ ላይ ደርሶ ቀዳሚ ተጫዋች ሆኗል። ኦማር ማርሙሽ ደግሞ በ7 ግብና በ5 assist 12 የግብ አስተዋጽኦ አለው። ኤርሊንግ ብሮት ሃላንድ ንጹህ 11 ግብ ነው ያለው፣ እስካሁን assist አላደረገም። ከዛ ከሱ ጋር በተመሳሳይ ሮበርት ሌዋንዶስኪ እና ሞሐመድ ሳላህ ተመሳሳይ 11 የግብ አስተዋጽኦ አላቸው። ጆናታን ዴቪድ፣ ኮል ፓልመር፣ ራፊኒያ፣ ላሚን ያማል፣ ካሪም አዲየሚ እንደዚሁም ደግሞ ካሪም አዲየሚ እና ቪኒሺየስ ጁኒየር በተመሳሳይ 10 10 የግብ አስተዋጽኦ አላቸው። ገሚሶቹ ጎል ገሚሶቹ assist ናቸው። የሃሪ ኬንን ቁጥር ግን የሚስተካከል የለምና 90 minute በዚህ ሰዓት የተሟላው የ9 ቁጥር አጥቂ ሃሪ ኬን ነው ሲል አወድሶታል። ከሪያል ማድሪድ ጋር በተያያዘ ሩዲገር በሪያል ማድሪድ ውስጥ በርካታ ምርጥ ተጫዋቾች ጋር አብሬ ተጫውቻለሁ፣ ጥራ ካላችሁኝ ካሪም ቤንዜማን እመርጣለሁ ብሏል። ነገር ግን እንደ ሞድሪች፣ ክሩስ፣ ሃዛርድ የመሳሰሉ ተጫዋቾች ጋር መጫወት ያስደስት ነበር። ነገር ግን ከካሪም ቤንዜማ ጋር መጫወት ግን በጣም አስደናቂ ነው ብሎም ያወድሶታል ቤንዜማን። ከዛ በተጨማሪ ካርሎ አንቸሎቲ ስለ አርዳ ጉለር ሀሳባቸውን አጋርተዋል። በሪያል ማድሪድ ውስጥ አሁን ከፍተኛ የሆነ ፉክክር አለ። በቀላሉ ቦታ ማግኘት አይቻልም በምርጥ 11 ውስጥ። አንድ የማረጋግጠው ነገር ግን ለአርዳ ጉለር አሁንም ጊዜዎችን እንሰጠዋለን። በሱ ላይ እምነት ስላለኝ ነው ያንን የማደርገውም። ግን ሪያል ማድሪድ ምርጡ ቡድን ውስጥ ቋሚ 11 ለመግባት እጅግ በጣም አስቸጋሪ ነው ሲሉ ተደምጠዋል። ከፍተኛ የሆነ ጉዳት ያስተናገደው ጆዋን ማርቲኔዝን በተመለከተም የ17 ዓመቱን ተጫዋች ማለት ነው ኮንትራት እንደሚያራዝሙለት ቃል ገብተውለታል። ኮንትራቱም በቀጣይ ቀናት ውስጥ ይፈረማል ተብሎ ነው የሚጠበቀው። እስከ 2026 የሚያቆዩ ተጨማሪ ኮንትራት ሊያቀርቡለትና ተጫዋቹንም ለማበረታታት እንደሚፈልጉ ተዘግቧል። በሪያል ማድሪድ በኩል ልክ ተጫዋቹ 18 ዓመት ሲሞላው ደግሞ የረጅም ጊዜ ኮንትራት ያስፈርሙታል ተብሏል። አሁን ላይ የተጫዋቹም አዲሱ ማለት ነው በሚፈርመው ኮንትራት ውስጥ የውል ማፍረሻው 50 ሚሊዮን ዩሮ ይሆናል። በቀጣይ ቀናት ውስጥ ፊርማውን ያኖራል ተብሎ ነው የሚጠበቀው። ከቲያጎ ሞታ ጋር በተያያዘም በሴሪ አንድም ግብ ያላስተናገደው ክለብ እንደሆነ ይታወቃል። በሴሪ ብቻ ሳይሆን በአውሮፓ አምስቱ ታላላቅ ሊጎች ውስጥ ግብ ያላስተናገደው በሊግ ጨዋታ ዩቬንቱስ ብቻ ነው በቲያጎ ሞታ እየተመራ። የኔ ዋናው እቅድ አስፈሪውን ዩቬንቱስ መስራት ነውና ተጋጣሚዎች እኛን ለመግጠም ሲያስቡ ፍርሃት እንዲሰማቸው የሚያደርግ ቡድን መስራት እፈልጋለሁ። ለዛም ቡድን ውስጥ በዚህ መንገድ የመገንባት ሂደቱ በደንብ በተጠናከረ ሁኔታ ቀጥሏል። ስለሆነም በዩቬንቱስ ዋና እቅዳችን ማንም ተጋጣሚ አስቀድሞ ከኛ ጋር መጫወት እንዲፈሩ ማድረግ ነው ሲሉ ተደምጠዋል። በዚህ ሳምንትስ ዩቬንቱስ ግብ ይቆጠርበት ይሆን የምንመለከተው ነው። ሰሞኑን በርካታ ተጫዋቾች የአውሮፓ ሻምፒዮንስ ሊግን ስታስቡ መጀመሪያ አእምሯችሁ ውስጥ የሚከሰተው ተጫዋች ማን ነው ተብለው ተጠይቀው ነበር። አብዛኞቹ የክርስቲያኖ ሮናልዶን ስም ጠርተው ነበር። የሊዮኔል አንድሬስ ሜሲንስ የጠሩት እነማን ናቸው የሚለው እናጋራችሁ። በቀደም መረጃችን የሮናልዶን አዳርሰናችሁ ነበረ። ጄሬሚ ዶኩ፣ ካይ ሃቨርትዝ፣ ጋክፖ፣ ባሬላ፣ ዲዮፓል እንደዚሁም ግራቨንበርች፣ አልቫሬዝ፣ ዱምፍሪስ፣ ግቫርዲዮል፣ ያን ሶመር የመሳሰሉ ተጫዋቾች ደግሞ የሊዮኔል አንድሬስ ሜሲ ምስል ነው የሚከሰትብን የአውሮፓ ሻምፒዮንስ ሊግን ስናስብ ብለዋል። የእናንተን ልታጋሩን ትችላላችሁ። ሊዮኔል አንድሬስ ሜሲን ካነሳን ግን ኢንተር ሚያሚ ከኮሎምቦስ ክሩ ጋር በቀደም ዕለት ያደረጉት ጨዋታ በተለይም በሊዮኔል አንድሬስ ሜሲ ሁለት ግብና በሉዊስ ሱዋሬዝ አንድ ግብ ድል ባደረጉበት ጨዋታ ማለት ነው። በዓለም ዙሪያ በአጠቃላይ 20.8 ሚሊየን ሰው በቀጥታ በቴሌቪዥን መስኮት የተከታተለው ጨዋታ መሆኑ ተዘግቧል። ይህም በአሜሪካ ቴሌቪዥን ታሪክ ብዙ ሰው የተመለከተው ጨዋታ መሆኑን ሲኤንኤን አስነብቧል። የሊዮኔል አንድሬስ ሜሲ ተጽዕኖ እጅግ በጣም አስደናቂ ነው። ወደ 20 ሚሊየን ሕዝብ በላይም ጨዋታውን በቀጥታ ተከታትሎታል። ውድ ቤተሰቦቻችን፣ በዚህ ሳምንት መጨረሻም በተወዳጁ የእንግሊዝ ፕሪሚየር ሊግ ታላላቅ ጨዋታዎች እንደሚደረጉ ይታወቃል። ከእንግሊዝ ፕሪሚየር ሊግ ታላላቅ ክለቦች ጋር ያገኘናቸውን ተጨማሪ ስፖርታዊ መረጃዎች ደግሞ እናጋራችሁ። እስከ ፕሮግራማችን ፍጻሜ like፣ subscribe፣ share እያደረጋችሁን ቆዩም። በዚህ ሳምንት የመክፈቻው ጨዋታ ሴልኸርስት ፓርክ ስቴዲየም ክሪስታል ፓላስ ከሊቨርፑል የሚያደርጉት ጨዋታ ተጠባቂ ነው። የሊቨርፑል ጨዋታ በብዙ መንገድ ሊነሳ ይችላል። በተለይም የፕሪሚየር ሊጉ ወቅታዊ መሪ እንደሆኑ ይታወቃል። በሊቨርፑል መረጃችን በእርግጥ ሰፋ ያለ ነጥብ እናነሳለን። ከዛ ልክ የሊቨርፑል ጨዋታ እንደተጠናቀቀም አርሰናል ከሳውዝሃምፕተን፣ ማንቸስተር ሲቲ ደግሞ ከፉልሃም ጨዋታቸውን ያደርጋሉ። ሁለቱም በሜዳቸው ነው ጨዋታቸውን የሚያደርጉት። ቼልሲ ጨዋታውን የሚያደርገው እንግዲህ እሁድ ቀን ነው። ልክ ዩናይትድ ቪላ ፓርክ ላይ አስቶን ቪላን በሚገጥምበት የ10 ሰዓት ጨዋታ ላይ ነው ጨዋታ የሚያደርገው። በዛው ዩናይትድን ነገርናችሁ። የሳምንቱ የመጨረሻ ጨዋታ የሚሆነው ብራይተን ከስፐርስ የሚያደርጉት ጨዋታ ነው። በዚህ ሳምንት ትልልቅ የሚባሉት ጨዋታዎች እነኚህ ናቸው። በየክለቦቹ ግን መረጃዎችን እናጋራችኋለን። የቶትንሃምን እናስቀድም። የሰሜን ለንደኑ ክለብ ቶትንሃም ከብራይተን ጋር በሚያደርገው ጨዋታ የወሳኝ ተጫዋቹን ግልጋሎት እንደማያገኝ አሰልጣኝ አንጌ ፖስቴኮግሉ አረጋግጠዋል። እሁድ ምሽት 12 ሰዓት በኢትዮጵያን አቆጣጠር የሚደረግ ጨዋታ ነው። በጉዳት ላይ የሚገኘው ደቡብ ኮሪያ የፊት መስመር ተጫዋች ሰን ሁንግሚን በጉዳት ምክንያት ከጨዋታ ውጭ እንደሚሆን ተገልጿል። ሰን ሁንግሚን በተጨማሪም ከደቡብ ኮሪያ ብሔራዊ ቡድን ቀጣይ ስብስብ ውጭ መሆኑም በዛሬው ዕለት እንደዚሁ ይፋ ተደርጓል። ከዩናይትድም ጋር በነበረው የፕሪሚየር ሊግ መርሃ ግብር ላይ ተጫዋቹ እንዳልተገኘ ይታወቃል። ከዚህ ጋር በተያያዘም ጆዋ ፔድሮም በጉዳት ምክንያት ለረጅም ጊዜ ከሜዳ እንደሚርቅ ፋቢያን ሁዝለር አረጋግጧል። ስለሆነም በብራይተን በኩል ደግሞ ተጫዋች አይገኝም። ያን ዊሳም ከተጠበቀው ጊዜ በፊት ወደ ልምምድ መመለሱ ተረጋግጧል። ለረጅም ጊዜም በጉዳት ምክንያት ሜዳ ላይ አይገኝም ተብሎ ሲጠበቅ የነበረው ተጫዋች ነው። በዛሬው ዕለት ግን በግሉ ልምምዶችን መስራት መጀመሩ ተዘግቧል። ኒውካስትል ባለቤቶች ክለቡን አጠቃላይ ገዝተው ከጨረሱና ወይም የርክክብ ሂደቱ ከተጠናቀቀ በኋላ ፍሬዲንክ ማለት ነው በዋነኝነት የጆዜ ሞሪኒዮ አድናቂ ናቸውና በተለይም ሻን ዳይችን ማሰናበታቸው የሚቀር አይመስልም። ሙሉ ለሙሉ ኤቨርተንን የመረከብ ስራው ሲጠናቀቅ የጆዜ ሞሪኒዮን የአሰልጣኝነት ስራ ይፈልጉታል እየተባለ ነውና በቀጣይ የምንመለከተው ነው ሙሉ ስልጣናቸውን ሲረከቡ። ከኒውካስል ዩናይትድ ጋር በተያያዘ በማርክ ጉያ ላይ ያላቸው ፍላጎት አልቀዘቀዘም። በክረምት በርካታ ጥረት አድርገው ከክሪስታል ፓላስ ጋር ድርድሩ አልተሳካም ነበረም። አሁን ላይ ታዲያ በጥር የተጫዋቾች ዝውውር መስኮት ተጫዋቹን ለማስኮብለል ፍላጎት አላቸው። 2 ዓመት ኮንትራት ነው እንግዲህ በክሪስታል ፓላስ የሚቀረውም፣ ኮንትራቱን አላራዘመም። ስለሆነም የክሪስታል ፓላስ የመሸጫ ዋጋ ክረምት ላይ መጨመሩ አይቀርምና በጥር ተጫዋቹን ለማምጣት ጥረት ያደርጋሉ ተብሎ ይጠበቃል። ከኒውካስል ዩናይትድ ጋር ሌላ በተያያዘ የጆናታን ዴቪድንም ሁኔታ እየተከታተሉት ይገኛሉ። እስካሁን በሊል ኮንትራቱን አላራዘመም። በእርግጥ በርከት ያሉ ተፎካካሪ ክለብ ይጠብቀዋል ኒውካስል ዩናይትድ። ነገር ግን የዚህንም ተጫዋች ጉዳይ ወደኋላ እንዳላሉት ነው ሜል ስፖርት በፊት ገጹ ላይ ይዞት የወጣው። ሲቲን ከመጀመሪያው ቀን ጀምሮ ነው የምወደው ብሏል አሰልጣኝ ፔፕ ጋርዲዮላ። የማንቸስተር ሲቲ ዋና አሰልጣኝ ፔፕ ጋርዲዮላ ለቡድናቸው እስከ መጨረሻው ሰዓት እንደሚከላከሉ ገልጸዋል። እኔ የማንቸስተር ሲቲ አካል ነኝ ያሉት ጋርዲዮላ አጠቃላይ ክለቡን አምነዋለሁ፣ ለዚህ ክለብ እስከ መጨረሻው ሰዓት እከላከላለሁ በማለት ተናግረዋል። በተለይ 115 ክሶች እንዳሉበት ይታወቃል። ማንቸስተር ሲቲን ከመጀመሪያ ቀን ጀምሮ ወደዋለሁ፣ ፍቅሬን የማሳየው ጨዋታዎችን በማሸነፍና የቻልኩትን ሁሉ በማድረግ ነው ብሏል። ኬቨን ደብሮይና ለቀጣይ ጨዋታ አይደርስም፣ ዝግጁ አይደለም፣ ለእኛም ሆነ ለቤልጅየም መጫወት አይችልም ሲሉ አሰልጣኝ ፔፕ ጋርዲዮላ ተናግሯል። እንግዲህ ቀጣይም በፕሪሚየር ሊጉ ቅዳሜ 11 ሰዓት ሲል በኢትሃድ ስቴዲየም ፉልሃምን ነው የሚገጥሙት። በተወሰነ መንገድ ፉልሃም ለትልቅ ክለቦች አስቸጋሪ ቡድን እንደሆነ ይታወቃል። ለዛም ዝግጅታችንን አጠናቀናል ብሏል። በሲቲ በኩል በኢትሃዱ ጨዋታም ደጋፊዎች ትልቅ ባነር አሰርተዋል። ይህም ባነር በተለይም በቡድኑ እንድትቆይ እንፈልጋለን የሚል ነው ለፔፕ ጋርዲዮላ ያሰሩለት። ነገ በኢትሃድ ስቴዲየም ምናልባት ጨዋታውን የምትከታተሉ ካላችሁ ይህንን ባነር የማየት እድል ይኖራችኋል። በኢትሃድ ስቴዲየም ግዙፉ ባነር ላይ ታዲያም በተጻፈው ጥቅስና በአጠቃላይ በባነሩ መዘጋጀት ጉዳይ ላይ ፔፕ ጋርዲዮላ ስለዚህ ጉዳይ ምን ትላለህ ተብለው ተጠይቆ ነበር። አሰልጣኝ ፔፕ ጋርዲዮላ ያወጡትን አጠቃላይ ሂሳብ ንገሩኝ፣ እኔ ሙሉ ወጪውን እከፍላለሁ፣ ገንዘብ እንዲያወጡ አልፈልግም በዚህ ምክንያት ብሏልና በአጠቃላይ በሲቲ የቆይታውን ነገር እሱም ግልጽ አድርጎ ሊናገር አልቻለም። ለማንኛውም በቅዳሜው ጨዋታም ልክ 11 ሰዓት ሲል በኢትሃድ ስቴዲየም ይህንን ምስል እንመለከተዋለን። የምዕራብ ለንደኑ ክለብ ቼልሲ የመሃል ሜዳ ተጫዋች ሞይሴስ ካይሴዶ ቡድናቸው እያደረገ በሚገኘው ነገር ደስተኛ መሆኑን ገልጿል። ከቅድመ ውድድር ዝግጅት ጀምረን ጠንካራ ስራ ሰርተናል በማለት የገለጸው ሞይሴስ ካይሴዶ በአጀማመራችንም በጣም ደስተኛ ነኝ ሲል ተደምጧል። ሞይሴስ ካይሴዶ አያይዞም ቡድናቸው በሚቀጥለው የውድድር ዘመን በአውሮፓ ሻምፒዮንስ ሊግ መድረክ መሳተፍ ዋና ዓላማው መሆኑን ተናግሮም በዚህ ውድድር ዓመትም ዋና ግባችን ቡድኑን ወደ አውሮፓ ሻምፒዮንስ ሊግ መመለስ ነው ሲል ተደምጧል። ከዛ በተረፈም ከሲቲና ከአርሰናል ጋር መፎካከር አንችልም ያሉት ደግሞ አሰልጣኝ ኤንዞ ማሬስካ ናቸው። የሰማዮቹ ዋና አሰልጣኝ ኤንዞ ማሬስካም ቡድናቸው በዚህ ሰዓት ከማንቸስተር ሲቲ እና አርሰናል ከመሳሰሉ ቡድኖች ጋር መፎካከር የሚችል አቅም ያለው አይመስለኝም። ገና እየተገነባ ያለ ቡድን ነው። በዚህን ያህል ደረጃ ቡድን ላይ ጫና መፍጠር አልፈልግም ብለዋል። ከማንቸስተር ሲቲና ከአርሰናል ጋር መፎካከር እንችላለን ብዬ አላስብም ያሉት አሰልጣኝ ኤንዞ ማሬስካ አሁን ዝግጁ አይደለንም። በዋነኝነት ቡድኑን ወደ አውሮፓ ሻምፒዮንስ ሊግ መመለስና ወደ ፉክክር መመለስ ነው። ከዛ በደንብ ተደራጅተን ለዋንጫው እንጫወታለን ብለዋል። ማንቸስተር ሲቲ ለ9 ዓመት፣ አርሰናል ለ5 ዓመት በአንድ አሰልጣኝ መስራታቸውን ያነሱት ኤንዞ ማሬስካ እኛ 3 ወራችን ነው፣ አላማችን ከነሱ ትንሽ ጊዜ ይቀረዋል ብለዋል። እንደ ምክንያት ያነሱት ነገር የቼልሲን አቅም ዝቅ የማድረግ ጉዳይ ሳይሆን ቡድኑ ገና እየተደራጀ ነው። አንድ አድማጫችንም በሀሳብ መስጫ ሳጥናችን ላይ ይህንን ነጥብ ሲያነሳው ሰምተናልና ገና እየተደራጀ ያለ ቡድን ነው ቼልሲ። በእርግጥ አሳማኝ ብቃቶችን እያሳየ ጨዋታዎችን እያሸነፈ ነው። በዚህ ደረጃም እሳቸውም እንዳሉት ቡድኑን እንግዲህ የተለየ ጫና ውስጥ መክተት አልፈልግም ሲሉ ተደምጠዋል። ማርክ ኩኩሬላና ዌስሊ ፎፋናም ሁለቱም አራት ቢጫ ካርዶች የተመለከቱ ሲሆን እሁድ በሚደረገው የኖቲንግሃም ፎረስት ጨዋታ አንድ ቢጫ ከተመለከቱ ቀጣይ ከሊቨርፑል ጋር የሚያደርጉት ጨዋታ በአንፊልድ ሮድ ስቴዲየም የሚደረገው ጨዋታ ያመልጣቸዋል። ቼልሲ ጎል ሳያስቆጥር ማየት አልችልም ያለው ደግሞ ፖል ሜርሰን ነው። ነገር ግን ፎረስት በሰማያዊዎቹ የተከላካይ ክፍል ላይም ጎል ሳያስቆጥር ማየት የማይቻል ነገር ነው። በዚህ ጨዋታ ብዙ ጎሎች ይኖራሉ ብዬ አስባለሁ። ቼልሲ ከኋላ ትንሽ የጎደለ ነገር ቢኖርም እንደ ማንቸስተር ዩናይትድ አይደሉም። ቼልሲዎች ምን ለማድረግ እየሞከሩ እንደሆነ አውቃለሁኝ። ስለሆነም ከኖቲንግሃም ፎረስት ጋር ቼልሲዎች ሲጫወቱ በጨዋታው በሁለቱም በኩል በርከት ያለ ግብ ይቆጠራል። በእርግጠኝነት ጨዋታውን ቼልሲ ግን ይወጣዋል ብዬ አስባለሁ ሲል ተደምጧል። የኖቲንግሃም ፎረስቱ አሰልጣኝ ኑኖ ኤስፒሪቶ ሳንቶ በቼልሲ ላይ ሀሳባቸውን አጋርተዋል። ኮል ፓልመርን ችላ ማለት አንችልም፣ ነገር ግን የጨዋታው ዕቅድ በአንድ ተጫዋች ላይ የተመሰረተ አይደለም። ቼልሲዎች ከግለሰብ ተጫዋች የበለጡ ናቸው። ስለ እግር ኳስ ጥሩ ሀሳብና በኳስ ቁጥጥር የተሻሉም ናቸው። እኛ ስንዘጋጅ ለአንድ ኮል ፓልመር ብቻ አይደለም፣ ግን ችላ የምንለው ተጫዋች አይደለም ሲሉ ተደምጠዋል። በምሳ ሰዓት ጨዋታም የፕሪሚየር ሊግ የመክፈቻ ጨዋታ የአርኔ ስሎቱ ቡድን ሊቨርፑል ነው የሚያደርገው። ወደ ሴልኸርስት ፓርክ ያመራል። የመርሳይዱ ክለብ ሊቨርፑል ዋና አሰልጣኝ አርኔ ስሎት ቡድናቸው ከክሪስታል ፓላስ ጋር ከሚያደርገው ጨዋታ በፊት ሀሳባቸውን አጋርተዋል። ክሪስታል ፓላስ ከዩናይትድ እና ቼልሲ ጋር በነበረው ጨዋታ ባገኘው ውጤት ምን ያህል የፕሪሚየር ሊጉ ጠንካራ ቡድን እንደሆነ አሳይተዋል። ሮብ ተጫውተን ቅዳሜ ምሳ ሰዓት መጫወት ለእኛ አስቸጋሪ ነው፣ ነገር ግን ይህ የትልቅ ክለብ አንዱ አካል ነው ሲሉ ተደምጠዋል። እኛ ሊቨርፑሎች ነን። እዚህ ያሉ ተጫዋቾች የፕሪሚየር ሊጉ መሪ መሆን የለመዱና ልምድ ያላቸው ናቸው ብሏል። ፍሬድሪኮ ኬዛም ባለፉት ቀናት ልምምድ አልሰራም፣ ዛሬ ልምምድ ይሰራል። ለቀጣዩ ጨዋታ ወይም ደግሞ ቅዳሜ ምሳ ሰዓቱ ጨዋታ ላይ ይድረስ አይድረስ በሚለው ጉዳይ ላይ ግን እስካሁን ከውሳኔ አልደረስንም ብለዋል። ሁሌ ቅዳሜ 8 ሰዓት ከ30 ላይ አሪፍ እንቅስቃሴ ማሳየት የማይችል ከሆነ ቡድኔ ምርጥ አሰልጣኝ አይደለውም፣ ምክንያቱም ተጫዋቾቼን በዚህም ሰዓት ልምምድ ስለማሰራቸው ሲሉ ተደምጧል። የምሳ ሰዓትን ጨዋታ ክሎፕ በጣም እንደሚጠሉት ይታወቃል። ሊቨርፑል ደግሞ በተደጋጋሚ በፕሪሚየር ሊጉ ከሚደርሳቸው ክለቦች ውስጥ አንደኛው ሊቨርፑል ነው። የምሳ ሰዓት ጨዋታ ቅዳሜ መክፈቻውም ጨዋታ ሊቨርፑል ነው የሚጀምረው። ኔዘርላንድ ከፊት ላለባት የኔሽንስ ሊግ ጨዋታ ስብስቧን ይፋ ስታደርግ ከቨርጅል ቫንዳይክ፣ ሪያን ግራቨንበርች እና ኮዲ ጋክፖ ጋር እንደሆነ አረጋግጣለች። ስለሆነም እነኚህ ተጫዋቾች ጥሪ ደርሷቸዋል። በተመሳሳይ ደግሞ ፖርቹጋል ከፊት ላለባት የኔሽንስ ሊግ ጨዋታ ጥሪ ስታደርግ የሊቨርፑሉ ዲያጎ ጆታ ተካቷል። ኮሎምቢያ በቀጣይ ለምታደርጋቸው ደግሞ የዓለም ዋንጫ ማጣሪያ ስብስቧን ይፋ ስታደርግ ሉዊስ ዲያዝ በዚህ ስብስብ ውስጥ እንደተካተተ ተረጋግጧል። ሳይመን ሁፐር ከክሪስታል ፓላስ ጋር የሚደረገውን ጨዋታ በዋና ዳኝነት ይመሩታል። ረዳት ዳኛ አንድሪ ሆልመስ እና ሳይመን ሎንግ፣ አራተኛ ዳኛ ሌ ዳውት፣ ዋና የቫር ዳኛ ደግሞ ዴቪድ ኩት ሆነው ይመሩታል። ቫር ላይ ጥንቃቄ የሚፈልግ ቦታ እንደሆነ ይታወቃል። በርካታ ስህተቶች በእርግጥ በዚህ ዓመት እያየን አይደለም ከባለፈው ዓመት አንጻር ከተመለከትነው። ሊቨርፑልን በዚሁ ካነሳን የቀድሞ የሊቨርፑል አሰልጣኝ ጀርገን ክሎፕ ለጀርመን እግር ኳስ ላበረከቱት አስተዋጽኦ ከጀርመኑ ፕሬዚዳንት ፍራንክ ዋልተር ሽታይንማየር የክብር ሽልማት በዛሬው ዕለት እንደዚሁም መረከባቸውን ሰምተናል። የሰሜን ለንደኑን ክለብ አርሰናልን የተመለከቱ መረጃዎች ደግሞ እናጋራችሁ። በድጋሚ መልካም ቆይታ። የሰሜን ለንደኑ ክለብ አርሰናል ዋና አሰልጣኝ ሚኬል አርቴታ ቡድናቸው ከሳውዝሃምፕተን ጋር ከሚያደርገው ጨዋታ በፊት አስተያየታቸውን ሰጥተዋል። ማርቲን ኦዴጋርድ መቼ እንደሚመለስ በግልጽ ገደብ ማስቀመጥ ከባድ ነው፣ ነገር ግን በቅርቡ ወደ ሜዳ ለመመለስ የተቻለውን ጥረት እያደረገ ነው። ቀኑን ግን ማስቀመጥ በጣም ይቸግራል ብለዋል። ዩሊያን ቲምበር፣ ቤን ዋይት እና ቶሚያሱ ወደ ሜዳ መመለሳቸው ከመጨረሻው ልምምድ በኋላ እንወስናለን ብለዋል። ከብሔራዊ ቡድን ጨዋታ እረፍት በኋላ አስቸጋሪ የጨዋታ መርሃ ግብር ነው ያለን፣ ነገር ግን ሁኔታዎችን እንላመዳለን ብለዋል። ቶማስ ፓርቴ አርሰናልን ከተቀላቀለ ወዲህ ምርጥ የሚባለው ብቃቱን በዚህ ዓመት እያሳየ ይገኛል። አስፈላጊው ተጫዋቻችን ነው ብለዋል። በአጠቃላይ አርሰናል በቅርቡ ከፓርቴ ጋርም አዲስ ኮንትራት ይደራደራል ተብሎ ነው የሚጠበቀው። አሰልጣኝ ሚኬል አርቴታ በተጫዋቹ በጣም ደስተኛ ናቸው። ባለፈው ክረምት ላይ፣ በተለይም ባለፉት ሁለት ክረምቶች ላይ ተጫዋቹን ለመልቀቅ አርሰናል ፍላጎት እንደነበረውና ገዢዎችንም በመጠባበቅ ላይ እንደነበረ ይታወቃል። በስተመጨረሻም ግን ተጫዋቹ ከጉዳት ሲያገግም ለአርሰናል እንዴት ግልጋሎት የገባቸው ሚኬል አርቴታ ተጫዋቹን ከመልቀቅ ይልቅ ከጉዳቱ እስኪያገግም መጠባበቅን ይመርጡ ነበረ። አሁን ዘንድሮ በአርሰናል ቤት ከጉዳት ነፃ መሆኑን ተከትሎም በተለይም የ6 ቁጥር ሚናን 100% እሱ እጅ ላይ ነው የጣሉትና ቶማስ ፓርቴ በፕሪሚየር ሊጉ ከተሸነፈ 21 ጨዋታዎች አልፎታል በአርሰናል ቤትና የተጫዋቹ ሚና ትልቅ መሆኑ የገባቸው ማይክል አርቴታም በተጫዋቹ ደስተኛ ነኝ፣ እዚህ ከመጣም ምርጡን ብቃት እየተመለከትኩኝ ይገኛለሁኝ ሲሉ ተደምጧል። በቅርቡ የኮንትራት ድርድሩ ሊደረግ ይችላል እየተባለ ይገኛል። ከአርሰናል ጋር በተያያዘ ሌላ ያነሱት ነጥብ ሚኬል አርቴታ በተለይም ከ international break ኡ ጋር በተያያዘ international break የተወሰኑ ተጫዋቾችን ጎድቶብናል ከዚህ በፊት፣ እናም አሁን ይህ ነገር ባይመጣ ደስ ይለኛል በጨዋታዎች መሃል፣ ነገር ግን ተጫዋቾቼ ደህና ሆኖ እንዲመለሱም ያለኝ ምርጫ መጸለይ ብቻ ነው ሲሉ ተደምጠዋል አሰልጣኝ ሚኬል አርቴታ። ብራዚላዊ የመድፈኞቹ የተከላካይ ስፍራ ተጫዋች ጋብርኤል ማጋሌሽ ቡካዮ ሳካ በቅርቡ አመቱ አርሰናል ዋንጫ የሚበላበት ይሆናል ባለው አስተያየት ላይ እንደሚስማማ ተናግሯል። በሳካ ሀሳብ እስማማለሁ የሚለው ጋብርኤል ማጋሌሽ ባለፉት 2 ዓመታት ብዙ ነገሮችን አረጋግጠናል፣ ዋንጫ ማሸነፍ እንፈልጋለን ብለዋል። ቡካዮ ሳካ በቅርቡ ራሳችን ላይ ጫና መፍጠር አንፈልግም፣ ግን ዋንጫ የምንበላበት ዓመት ዘንድሮ ነው ብዬ አስባለሁ ማለቱ የሚዘነጋ አይደለም። አርሰናል የ15 ዓመቱን የመስመር አጥቂ ጆዋ ሴሴን ከሚልዋል ማስፈረማቸውን በዛሬው ዕለት አረጋግጧል። በዛሬው ዕለት በአርሰናል እንግዲህ የቅድመ ፕሮፌሽናል ኮንትራቱን መፈረሙ ተረጋግጧል። ተጫዋቹ ወደ አወዛጋቢው ሰው ኤሪክ ቴንሃግ የመጨረሻ ሳምንት እንለፍ። ምናልባት ኤሪክ ቴንሃግ ዛሬ ጋዜጣዊ መግለጫ ሰጥተዋል። የመጨረሻቸው የሆነው የሚለው የሚጠበቅ ነው የሚሆነው። ሰፋ ያለ ነጥብ ይዘናል። በዩናይትድ መረጃ ቆዩ አብራችሁን። የማንቸስተር ዩናይትድ ዋና አሰልጣኝ ኤሪክ ቴንሃግ አሁን ላይ ስለ ወደፊት ቆይታቸው እያሰቡ እንደማይገኙ ገልጸዋል። ስለ መሰናበት እያሰብኩ አይደለም ያሉት ኤሪክ ቴንሃግ ምክንያቱም ጉዳዩ ይሄ አይደለም፣ ሁላችንም አንድ ላይ ነን ብለዋል። አመቱን በስኬት ማጠናቀቅ ከፈለግን መሻሻል አለብን። ዋንጫ ማሸነፍ የሚቻለው ባለፈው ዓመት እንዳደረግነው ስንሻሻል ብቻ ነው። በዚህ ላይ እንሰራለን ብለዋል። አሰልጣኙ ይዘውም በእሁዱ የአስቶን ቪላ ጨዋታ ኮቢ ማይኑ መድረስ አለመድረሱን አይተው እንደሚወስኑ ተናግረዋል። በተለይም ኮቢ ማይኑ በአስቶን ቪላው ጨዋታ ላይ ከመድረሱ ጋር በተያያዘ አሰልጣኙ በኤሮፕ ሊግም ቀንሶት እንደነበረ ይታወቃል። ጫና ላለማብዛት ነው ብሏል። በሱ ዙሪያ አሁንም ሁኔታውን መገምገም አለብን። በእሁዱ ጨዋታ ላይ በቋሚነት ሊሰለፍ ወይም በተቀያሪ ወንበር ላይ ተቀምጦ ይጀምራል የሚለውን ለመወሰን ቀጣይ training እንጠብቃለን ሲሉ ተደምጠዋል። ከእሳቸው ጋር በተያያዘ ግን ሜን ስፖርት ከ14300 በላይ የማንቸስተር ዩናይትድ ደጋፊዎችን ድምፅ አሰባስቦ ነበረ። ኤሪክ ቴንሃግ ይሰናበት ይቆይ በሚል ማለት ነው። 86% የሚሆኑ ድምፅ ከሰጡት ኤሪክ ቴንሃግ ይበቃዋል፣ መባረር አለበት ሲሉ 16% የሚሆኑ የዩናይትድ ደጋፊዎች ግን አሁንም ጊዜ ያስፈልገዋል ኤሪክ ቴንሃግ የሚሉ ነጥቦችን አንስተዋል። ምናልባት በኤሪክ ቴንሃግ በኩል ዛሬ በጋዜጣዊ መግለጫ ላይ አንድ ያነሱት ነጥብ እንደዚህ አይነት ትልቅ እግር ኳስ ክለቦች ውጤት ካላስመዘገብክ ማንም ጊዜ አይሰጥም የሚል ነጥብ አንስተዋል። በተወሰነ መንገድ ጫናው አሁን ላይ እየገባቸው ያለ ይመስላል። ነገር ግን ማንቸስተር ዩናይትድን ካነሳን በተለይም በትልልቅ ክለቦች ውስጥ የመጡ ለውጦች አሉ። ለምሳሌ ያክል ጄሬሚ ፔናት ያነሳውን አንድ ነጥብ እናንሳ። ቴንሃግ ለመባረር አንድ ቀሪ ጨዋታ ብቻ ቀርቶታል ካለ በኋላ ቼልሲን ተመልከቱ፣ በሁለተኛው የውድድር ዘመናቸው ተሻሽለዋል። ቶትናምን ተመልከቱ፣ በሁለተኛው የውድድር ዘመናቸው መሻሻል አሳይተዋል። ዩናይትድ በሁለተኛውም በሶስተኛውም የውድድር ዓመት አልተሻሻለም። ኤሪክ ቴንሃግ በቡድኑ ላይ ምንም ሊያሻሽሉት የሚችሉት ነገር የለምና የኤሪክ ቴንሃግ የመጨረሻ አንድ ጨዋታ የቪላ ፓርኩ ጨዋታ ነው ብሏል ጄሬሚ ፔናት። የግል ሀሳቡ ነው። ከዚህ ጋር በተያያዘ ግን ሰር ጂም ራትክሊፍ ያነሱት ነጥብ አለ፣ እንመለስበታለን። ከዛ በተረፈ ኤሪክ ቴንሃግ ያነሷቸው ነጥቦች አንደኛው ከራስመስ ሃይሉንድ ጋር በተያያዘ ነው። ጥሩ ሆኖ ነው የተመለሰው። ያለፉት 2 ወራት እሱን ሜዳ ላይ ማጫወት አልቻልም። አሁን ግን ሙሉ ለሙሉ ወደ አቋሙ ተመልሷል። በቀጣይም ጨዋታም የተሻለ ነገር በዚህ ቡድን ውስጥ ማድረግ የሚችል አጥቂያችን ነው ሲሉ ተደምጠዋል። አሌሃንድሮ ጋርናቾ በፖርቶ ጨዋታም ተቀይሮ ገብቶ ምርጥ እንቅስቃሴ አድርጓል። ስምንት የግብ ሙከራዎችን ያደረገም ተጫዋች ነው። በእርግጥ ሜዳ ላይ ከነበሩትም ተጫዋቾች በእጥፍ ይበልጣል የሱ። ይህም ተጫዋች ለማንቸስተር ዩናይትድ በጣም ጠቃሚውና በዚህኛውም ጨዋታ ላይ ወሳኝ ተጫዋቻችን ነው ሲሉ ተደምጠዋል ኤሪክ ቴንሃግ። ከዛ በተረፈ ያነሱት ነጥብ አንደኛው በዲያጎ ዳሎት ይሄ left back ሆኖ መጫወትን ወይም inverted winger ሆኖ እየተጫወተ እንደሆነ ይታወቃል። ለምንጫወትበት የጨዋታ ቅርጽ ሲል ዲያጎን መርጠዋለሁ። ሁሉ ነገር ማዝራዊ እዛ መጫወት ይችላል። በቀኝ በኩል ተፈጥሮ የግራ እግር የመስመር ተከላካይ ስናገኝ እንደ ቡድን እንሻሻላለን። ሾና ማላሲያ እስኪመለሱ ድረስ ይህ ግዴታ ዳሎ ለቦታው ተመራጭ ሰው ነው ሲሉ ተደምጠዋል። ስለ ብሩኖ ፈርናንዴስ ቀይ ካርዶችም ተጠይቀው ነበረ። የእሁድ ካርድ ተሰርዞለታል። ስህተት እንደሰሩ በማመን ነው ያንን ያደረጉት። የኤሮፕ ሊጉ ላይ ደግሞ እድለኛ አልነበረም። ጎሉን ለማስቆጠር የቻለውን ጥረት አድርጓል። በትክክለኛ ቦታና ሰዓት ላይ ተገኝቶ ነበረ። ነገር ግን እድለኛ ተጫዋች ስላልሆነ ነው በቀይ ካርድ የወጣብን ብለዋል። የቶትናሙ ጨዋታ ላይ ግን የአርቢትሮች ስህተት ስለነበረ ተነስቶልናል ብለዋል። ስለ ማኑኤል ኡጋርቴ በተመለከተም ሁልጊዜ ልክ እንደመጣ ብቃትን ማሳየት ሁልጊዜ ላይቻል ይችላል። በተለይም አዲስ ቡድን እስኪላመድ ድረስ ነገሮች ሊከብዱት ይችላሉ። ገና እየተላመደ ነው። ከሊጉ ፍጥነትና ግለት ጋር እየተላመደ ሲመጣ ለቡድኑ ከዚህ በላይ ግልጋሎቶችን መስጠት ይችላል ሲሉ ተደምጠዋል። ኤሪክ ቴንሃግ። የራትክሊፍን የዛሬም መግለጫ እንመልከት። ከኤሪክ ቴንሃግ ጋር በተያያዘ ሰር ጂም ራትክሊፍ ስለ ቀጣዩ የኤሪክ ቴንሃግ ቆይታ ተጠይቀው ነበረ። ስለ ጉዳዩ እኔ መወሰን አልችልም ብለዋል። ኤሪክ ቴንሃግን አደንቃለሁ፣ ነገር ግን እዚህ ጉዳይ ላይ እኔ ውሳኔ አይደለም። እንደሚታወቀው ይህ በ management የሚመራ ነው። ስለሆነም እዚህ ቡድን ውስጥ የተቀላቀሉ ይህንን መወሰን የሚችሉ በርካታ ሰዎች አሉ ብሏል። በተለይም እነ ኦማር ቤራዳ፣ ዳን አሽዎርዝ እነኚህ ግለሰቦች በዚህ ጉዳይ ላይ ይወስናሉ። አስተዳደሩን ስራ የሚሰሩት እነሱ ናቸው። ስለሆነም የነሱ ውሳኔ እንጠብቃለን ወይም የነሱን ውሳኔ እናከብራለን። እኔ በዚህ ጉዳይ ላይ መወሰን የምችለው ነገር የለም ብለው ተናግረዋል ሰር ጂም ራትክሊፍ። ኤሪክ ቴንሃግን ግን አደንቃለሁኝ። በዩናይትድ ቤት ግን አንድ የተቀመጠ ሕግ አለ ብለዋል። ይኸውም ማንቸስተር ዩናይትድ የአውሮፓ ትልቁ ክለብ ነው። ስለሆነም ወደዚህ ክብሩ መመለስ ግዴታ ነው። በዚህ ጉዳይ ላይ አንደራደርም። ዋና ጉዳያችን ይሄ ነው። ይሄንን ደግሞ ክለብ ውስጥ ያሉ ሁሉም አስተዳደርም ሰራተኞችም ያውቁታል አላማችን ምን እንደሆነ ብለዋል። ስለሆነም የነ ኦማር ቤራዳና የነ ዳን አሽዎርዝን ውሳኔ እናከብራለን፣ ውሳኔው የነሱ ነው ሲሉ ተደምጠዋል። ግን ያው የሰር ጂም ራትክሊፍ ውሳኔም ከጀርባ መኖሩ የሚቀር አይመስልም። ለማንኛውም ጉዳዩን በዚህ መልኩ አልፈውታል። ራስመስ ሆይሉንድ በማህበራዊ ትስስር ገጹ ላይ ለማንቸስተር ዩናይትድ ግብ ካስቆጠረ በኋላ፣ ጨዋታው 3-3 ከተጠናቀቀም በኋላ በማህበራዊ ትስስር ገጹ ላይ ገብቶ ደስታውን ገልጾ ነበረ ካስቆጠረው ግብ ጋር በተያያዘ። በርካታ ዩናይትዳውያን ግን ቡድኑ በውጤት ቀውስ ውስጥ ሆኖ እሱ በእንደዛ አይነት መንገድ ደስተኛ መሆኑን መግለጹ አላስደሰታቸውም። ይህን የተረዳው ራስመስ ሆይሉንድም በማህበራዊ ትስስር ገጼ ላይ ያጋራሁት መልእክት ከረጅም ጊዜ በኋላ ከጉዳት ተመልሼ ግብ ማስቆጠሬ ደስተኛ በመሆኔ ነው። በዚህ ሰዓት ላይ ያንን በማድረጌ ግን ደስተኛ ያልሆኑ የዩናይትድ ደጋፊዎች እንዳሉ አውቄያለሁኝ። በዚህም ለመላው የዩናይትድ ደጋፊዎች ይቅርታ መጠየቅ እፈልጋለሁ። ዓላማውም ከጉዳት ተመልሼ ግብ ማስቆጠሬ ብቻ ስላስደሰተኝ ነው። በዩናይትድ በኩል የውጤት ቀውስ ውስጥ እንዳለን አውቃለሁኝ። እሁድ እክሳለሁ ብሏል። በቪላ ፓርኩ ጨዋታ ላይ ቋሚ 11 ሆኖ ይጀምራል ተብሎ ነው የሚጠበቀው። የፖርቶ ጨዋታ ላይ ዩናይትድ በጣም ምርጡን ቅንጅት አስመልክቶናል። ጨዋታውን መጨረስ ብቻ ነው ያልቻለው። ምናልባት የቪላ ፓርክ ውስጥ ጨዋታን እንዴት ይወጣዋል? እሁድ ልክ 10 ሰዓት ሲል በቪላ ፓርክ ስቴዲየም የምንመለከተው ጨዋታ ይሆናል። ውድ ቤተሰቦቻችን፣ መረጃዎቻችን እነኚህ ብቻ አይደሉም። በቀጣይ ስፖርት ክፍለ ጊዜ በርከት ያሉ ተጨማሪ መረጃዎችን በጨዋታዎቹ ዙሪያ ይዘን እንመጣለን። Subscribe አድርጋችሁ የደውል ምልክቷን ከተጫናችሁ ታገኙናላችሁ። ቃል ስፖርት ዩቲዩብ ቻናል ከ39 ሺህ በላይ subscriber ያለው ቻናላችን ላይ ናችሁ። ከሀገር ቤት እስከ ባህር ማዶ ሁሌም የተመራረጡ መረጃዎችን የምታደምጡበት፣ like፣ subscribe፣ share ስላረጋችሁም ሀሳባችሁን ስላጋራችሁን ከልብ ከልብ አመስግነን በቀጣይ ስፖርት ክፍለ ጊዜ እስክንገናኝ በያላችሁበት መልካሙን ሁሉ ይግጠማችሁ። በደህና ቆዩን።